ዲያቆናት፣ መምህራነ ወንጌል፣ በዚህ የቅድስና ስፍራ ላይ ቃሉን ለመስማት እመቤታችንን ለመማፀን ከሩቅም ከቅርብም የተሰበሰባችሁ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ሕፃናትን ጨምሮ በእግዚአብሔር ሰላምታ እንደምን አመሻችሁ? አሜን። አምላካችን እግዚአብሔር ያለፈውን ጊዜ በሰላምና በጤና አስፈጽሞን በዕድሜያችን ላይ ይህችን ቀን ተጨማሪ አድርጎልን ቃሉ በሚነገርበት ስፍራ ላይ የሰበሰበን የአባቶቻችን አምላክ የእኛም አምላክ እግዚአብሔር ስለማይነገር ስጦታው ቅዱስ ጳውሎስ እንደተናገረ ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት አይለየን። አምላካችን እግዚአብሔር በጉባኤያችን መካከል ተገኝቶ የቃሉን ደጅ ለሁላችንም ከፍቶ የሚረባንን የሚጠቅመንን ነገር እንዲያስተምረን የእሱ ቅዱስ ፈቃዱ ይሆንልን። እንኳን አደረሳችሁ። የያዝነውን ሱባኤ አምላካችን እግዚአብሔር በሰላም አስፈጽሞ ለእመቤታችን በዓለ ዕርገት ሁላችንንም እንዲያደርሰን የእሱ ቅዱስ ፈቃዱ ይሆንልን። ለዛሬ እግዚአብሔር በሰጠን ጊዜና ሰዓት የምንማማርበት የትምህርታችን ርዕስ የሚሆነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ለሚቀጥለው ትውልድ እንዴት እናሸጋግር በሚል ይሆናል። ብዙ ጊዜ በእንደዚህ ያለ ሰዓት ብዙዎቻችን መስማት የምንፈልገው ነገር አለ። በቤተ ክርስቲያን ስብከት የሚባል አለ፣ ደግሞ ትምህርት የሚባል አለ። ስብከት ሕይወት ተኮር የሆነ ነገር ነው። ትምህርት ደግሞ መሰረታዊ የሆነ ነገር ነው። ሁልጊዜ ስብከት የለም፣ አንዳንድ ጊዜ ትምህርት መማር አለብን። ሁልጊዜ ትምህርት የለም፣ አንዳንድ ጊዜ መሰበክ አለ። ዛሬ እግዚአብሔር በሰጠን ጊዜ መሰረታዊ የሆነ የቤተ ክርስቲያናችንን ትምህርት ለመማር እንሞክራለን። ለርዕስነት የመረጥነው ቃል የኢትዮጵያን ቤተ ክርስቲያን ለሚቀጥለው ትውልድ እንዴት እናሸጋግራት የሚል ይሆናል። በዚህ ርዕስ ውስጥ እየፈጠንኩኝ ሶስት ዋና ዋና ነገሮችን ለማየት እሞክራለሁ። በመጀመሪያ ስለ ቤተ ክርስቲያን ስለምናወራ ቤተ ክርስቲያን ማለት ምን ማለት ነው የሚለውን የቃሉን ፍቺ እናየዋል። በሁለተኛ ደረጃ የዛሬቱ ቤተ ክርስቲያን እንዴት እንደተቀበልናት፣ እኛ ዘመን እንዴት እንደደረሰች እንመለከታል። ሶስተኛና የመጨረሻ አሁን በዚህ ዘመን ያለችዋን ቤተ ክርስቲያን ለሚቀጥለው ትውልድ እንዴት እናስተላልፋት የሚለውን ተመልክተን ለዛሬ ትምህርታችንን እንቋጨዋል። ቆሞ ለመናገር ቁጭ ብሎም ለማድመጥ ጥበብ ከእግዚአብሔር ሲሰጥ ብቻ ነውና ለእኔ ለባሪያው ተናጋሪ የሆነ አንደበትን ለእናንተም ለሰሚዎቹ አስተዋይ የሆነ ልቡናን ቸሩ አምላካችን እግዚአብሔር ለሁላችንም በቸርነቱ ያድለን። ቤተ ክርስቲያን የሚለው ቃል በዘይቤም በሚስጥርም ሲፈታ ሶስት ፍቺ አለ። የመጀመሪያው ቤተ ክርስቲያን የሚለው ቃል ሕንፃውን ማለታችን፣ ይሄ በክርስቶስ ደም የተመሰረተችዋን ማለታችን፣ መሰብሰቢያችንን ቅዱስ ሥጋውን ክቡር ደሙን የምንቀበልባት የክርስቲያኖች ቤት ተብላ የምትጠራ እግዚአብሔር ስላደረገልን ነገር መተን ምስጋና የምናቀርብባት ደግሞ እንዲደረግልን ስለምንፈልገው ነገር እግዚአብሔርን ደጅ የምንጠናባት የመማፀኛችን ስፍራ ናት። በመጀመሪያ ቤተ ክርስቲያን ተብላ የምትጠራ ይሄ በብዙ ስፍራ ላይ በመጽሐፍ ቅዱስ ተመዝግቦ የምናገኘው ለአብነት አንዱን እመለከታለሁ። በዚህ በአንደኛ ጢሞቴዎስ በምዕራፍ 3 ቁጥር 14 ላይ ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ ይህንን እጽፍልሃለሁ፣ ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው ተብሎ ነው የተጻፈ። አስተውሉ የእግዚአብሔር ልጆች፣ ቤተ ክርስቲያን ብለን ስንል ሕንፃውን ማለታችን ነው። የመጀመሪያ ፍቺ መላእክት የሚወጡበት የሚወርዱበትን ስፍራ፣ ቅዱሳን በስውር የሚተጉበትን ስፍራ፣ ታቦተ ሕጉ ጽላተ ኪዳኑ ያለበትን ስፍራ ስለተደረገልን ምስጋና የምናቀርብበት እንዲደረግልን ስለምንፈልገው አምላካችን እግዚአብሔርን ደጅ የምንጠናበትን ስፍራ ቤተ ክርስቲያን ብለን እንጠራዋል። ይህን ነው ቅዱስ ጳውሎስ ለልጁ ለጢሞቴዎስ ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ ይህንን እጽፍልሃለሁ አለውና ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ አለውና ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው አለ። ንገሩኝ፣ የማን ቤተ ክርስቲያን ነው አለ? ቤተ ክርስቲያን የእግዚአብሔር ናት። ቤተ ክርስቲያን የክርስቶስ ናት። ስለዚህ በመጀመሪያ ቤተ ክርስቲያን ስንል ሕንፃውን ማለታችን። ወደ ሁለተኛው ትርጉም እንሄድ። ሁለተኛ ቤተ ክርስቲያን ስንል እያንዳንዱ አማኝ ወንዶች በ40 ቀን፣ ሴቶች በ80 ቀን ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ በጥምቀት ዳግም የተወለድነው እያንዳንዳችን የእግዚአብሔር ቤተ መቅደስ የእግዚአብሔር ቤተ ክርስቲያን እየተባልን በመጽሐፍ ቅዱስ ላይ ተጠርተናል። ብዙ ሰው ቤተ ክርስቲያን ሲባል ቶሎ ፊቱ ላይ የሚመጣው ይሄ ሕንፃው ነው። ነገር ግን ምዕመናን ክርስቲያኖች በደንብ አድርጋችሁ ስሙ። ቤተ ክርስቲያን የሚባለው ሕንፃው ብቻ አይደለም። እያንዳንዳችን አማኞች በጥምቀት ዳግም የተወለድነው፣ ለቤዛ ቀን በመንፈስ ቅዱስ ማኅተም የታተምነው፣ በልጅነት ክብር እግዚአብሔርን ያየነው ቤተ ክርስቲያን ተብለን በመጽሐፍ ቅዱስ ተጠርተናል። እንዲህ ይላል አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ጀምሮ አነበዋለሁ። እንዲህ ተብሎ ነው የተጻፈ፣ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርን መንፈስ እንዲያድርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም አለ እናንተ ናችሁ አለ። ንገሩኝ፣ ያውም እነማን ናችሁ አለ? ግድ የለም መስክሩ። ያውም እነማን ናችሁ? እናንተ ናችሁ። እኛ የእግዚአብሔር ቤተ መቅደስ ተብለን ነው የምንጠራው። ከላይ ሲጀምር የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲያድርባችሁ አታውቁምን አለ። እኛ የርኩስ መንፈስ ማደሪያ አይደለንም። እኛ ቅዱስ የሆነው የእግዚአብሔር መንፈስ የመንፈስ ቅዱስ ማደሪያዎች ነን። ስንቶቻችን ነን የመንፈስ ቅዱስ ማደሪያዎች መሆናችንን የምናውቅ? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና አለ። ቤተ መቅደስ የተባለ ሰውነታችንን በንጽህና እንድንጠብቀው መድኃኔ ዓለም ሁላችንን በቸርነቱ ይርዳል። እግረ መንገድ ወገኖቼ መቅደሳችሁን፣ ሰውነታችሁን፣ አካላችሁን በንጽህና ጠብቁት። ዋጋ የተከፈለበት ቤተ መቅደስ ኢየሱስ ክርስቶስ ሥጋውን የቆረሰለት፣ ደሙን ያፈሰሰለት፣ የእሾህ አክሊል የደፋለት፣ በጅራፍ የተገረፈለት ቤተ መቅደስ ነው የእያንዳንዳችን አካል። መጽሐፍ በዋጋ ተገዝታችኋልና የራሳችሁ አይደላችሁም። ስለዚህ በሚሞት ሥጋችሁ እግዚአብሔርን አክብሩት ተብሎ ተጽፏል። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 ላይ። እስኪ ላስቸግራችሁ ቃሉን አብረን እንበለው። በዋጋ በሉ እስኪ። አልሰማኋችሁም። በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በሚሞት ሥጋችሁ እግዚአብሔርን አክብሩት። ማንን አክብሩት? በዋጋ የተገዛ ቤተ መቅደስ ነው የእያንዳንዳችን ሰውነት። ክርስቶስ ሥጋውን ቢቆርስ ደሙን ቢያፈስ ያን ሁሉ ስቃይ ያን ሁሉ መከራ ቢቀበል መቅደስ ለተባለ ለእኛ ሰውነት ነው ዋጋ የተከፈለልንን። ስለዚህ ለራሳችሁ አይደላችሁም ተብሎ ስለተጻፈ እኛ የእኛ አይደለንም። እኛ የክርስቶስ ነን። እኛ የአምላካችን ነን። እኛ የእግዚአብሔር ነን። በዋጋ ገዝቶናል። ዋጋው ብር አይደለም። ዋጋው ወርቅ አይደለም። ዋጋው የከበረ ማዕድን አይደለም። ዋጋው ሥጋውን በመቁረስ ደሙን በማፍሰስ ሁላችንን ገዝቶናል። ስለዚህ መቅደሳችንን በንጽህና መጠበቅ አለን። አሁን በዚህ ቤተ መቅደስ ውስጥ ስንገባ ቅዳሴ ነው የሚቀደሰው፣ ሰዓታት ነው የሚቆመው። አዎ የእግዚአብሔር ስም ነው የሚጠራው። ስናሸተው ይሄን መቅደስ ዕጣን ዕጣን ነው የሚሸተው። አሁን አንድ ሰው ወደዚህ ቤተ መቅደስ ውስጥ ገብቶ ሲጋራ ሲያጨስ፣ ጫት ሲቅም ወይም ሌላ የሥጋ ስራ ሲሰራ ብታዩት ማናችሁም ዝም አትሉ፣ ታዝናላችሁ። እየገፈተርን ነው የምናወጣው። እንዴት በእግዚአብሔር ቤተ መቅደስ ውስጥ አንተ ሲጋራ ታጨሳለህ? እንዴት ጫት ትቅማለህ? እንዴት መጠጥ ትጠጣለህ? ይሄ እኮ የቅድስና ስፍራ ነው። ይሄ እኮ የእግዚአብሔር ቤተ መቅደስ ነው ብለን ለቤቱ ቀንተን በመቋሚያ እያልን እናስወጣዋለን። ጥሩ ነው፣ ይገባል። ግን መቅደስ በተባለ ሰውነት ወጣቶች ምን እየሰራችሁበት ነው? መቅደስ በተባለ ሰውነታችሁ እህቶቼ ምን እየሰራችሁበት ነው?
አንዳንዶቻችን አፍንጫችን ጭስ ማውጫ ነው፣ አፋችን ምድጃ ነው፣ ከንፈራችን ጉልቻ ነው። ደንበኛ ማድቤት ኩሽና ሆነናል ብዙዎቻችን። መቅደሳችን ቆሽሿል፣ በሱስ ቆሽሿል፣ በስካር ቆሽሿል፣ በዝሙት ቆሽሿል። ወገኖቼ፣ ቤተ መቅደስ የተባለ ሰውነታችሁን በንጽህና ጠብቁት። መቅደስ የተባለ እኛ ነን። በሁለተኛ አምላካችን እግዚአብሔር ይህንን መቅደሳችንን፣ ሰውነታችንን፣ ሕይወታችንን በንጽህና እንድንጠብቀው ሁላችንንም በቸርነቱ ይርዳን። ወደ ሶስተኛው ልሂድ። ጊዜን ለመጠቀም ትንሽ ፈጠን እላለሁ። ልትከታተሉኝ በእግዚአብሔር ፍቅር እጠይቃችሁ። ሶስተኛ፣ ቤተ ክርስቲያን ብለን ስንል የክርስቲያኖችን ህብረት ማለታቸው። ይሄ ጉባኤው ራሱ ቤተ ክርስቲያን ተብሎ ነው የሚጠራው በመጽሐፍ ቅዱስ። ለዚህ ማስረጃችን የሚሆነው በዚህ በማቴዎስ ወንጌል በምዕራፍ 18 ቁጥር 15 ጀምሮ እንዲህ ተብሎ ተመዝግቧል። ወንድምህ ቢበድልህ ሂድ፣ አንተና እሱ ብቻችሁን ሆናችሁ ውቀሰዋል። ቢሰማህ ወንድምህን ገንዘብ አደረገው። ባይሰማ ግን ሁለት ወይንም ሶስት ምስክር አው ያዝና ምከረው። እነሱን ባይሰማ ለቤተ ክርስቲያን ንገራት። ለማን ንገራት? አቤት። መጀመሪያ ወንድም ቢበድልህ ወይም እህት ብትበድልህ አንተና እሱ ብቻችሁን ሆናችሁ ውቀሰው። ለምን ትበድለኛለህ? ለምን ታስቀይመኛለህ? በለው፣ ውቀሰዋ። ከሰማ መልካም ነዋል። ማይሰማ ከሆነ ግን ሁለት ወይም ሶስት ምስክር ያዝና ወንድምህን ውቀሰዋል። ሁለትም ሶስት ምስክር ይዘህ ስትወቅሰው ማይሰማ ከሆነ መጥተህ ለቤተ ክርስቲያን ንገራት። አሁን ለቤተ ክርስቲያን ንገራት ሲል ለሕንፃው ንገር ማለት አይደለም። መጀመሪያ አንድ አለ፣ ቀጥሎ ሁለት አለ፣ ቀጥሎ ሶስት አለ። ከዛ ለቤተ ክርስቲያን ሲል ለጉባኤ ተናገር ማለት፣ ለምእመናን ሁሉ ተናገር ማለት። ስለዚህ ቤተ ክርስቲያን ስንል በሶስተኛ ደረጃ መጽሐፍ ቅዱስ ስለ ክርስቲያኖች ህብረት፣ ስለ ክርስቲያኖች አንድነት፣ ማህበረ ምእመናን፣ ይሄ ጉባኤው ራሱ በመጽሐፍ ቅዱስ ቤተ ክርስቲያን እየተባለ ይጠራል። እንግዲህ ሶስቱ የቤተ ክርስቲያን ትርጉሞች አሁን ከላይ እንዳየነው። እስኪ ወደ ሁለተኛው እንሂድ። በዚህ ዘመን ያለችዋ ቤተ ክርስቲያን እንዴት ነው የተቀበልናት? እኛ ዘመን እንዴት ባለ ሁኔታ ነው የደረሰችው? እሱን በጥቂቱ እስኪ እንመልከት። ወገኖቼ፣ ቤተ ክርስቲያን እዚህ ዘመን በብዙ መከራ፣ በብዙ ፈተና ደርሳለች። አባቶቻችን ቤተ ክርስቲያንን ከነ ሙሉ ክብሯ፣ ዶግማዋ፣ ቀኖናዋ፣ ትውፊቷ ተጠብቆ ዋጋ ከፍለው፣ በነፍሳቸው ተወራርደው እኛ ዘመን ቤተ ክርስቲያንን አድርሰዋታል። በሰይፍ አንገታቸውን የተቀሉ አሉ። በመንኮራኩር የተፈጩ አሉ። በመጋዝ የተተረተሩ አሉ። ወደ አናብስት ጉድጓድ የተጣሉ አሉ። እንደ ሽንኩርት የተከተፉ አሉ። እንደ ሻማ የቀለጡ፣ እንደ ጧፍ የነደዱላት አሉ። ለቤተ ክርስቲያን አልጋ በአልጋ በሆነ ሁኔታ አይደለም እቺ ቤተ ክርስቲያን እኛ ዘመን የደረሰችው፣ ዋጋ ተከፍሎላት። ሐዋርያው ቅዱስ ጳውሎስ በዕብራውያን ለሚገኙት ክርስቲያኖች ይህንን የሚገልጥ አንድ ቃል ጽፎላቸዋል። ላነበው እፈልጋለሁ።
ዕብራውያን 11 ቁጥር 35 ጀምሮ እንደዚህ ይላል። ሴቶች ሙታናቸውን በትንሣኤ ተቀበሉ አለና፣ ሌሎቹም መዳንን ሳይቀበሉ የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ አለ። ሌሎቹም መዘበቻ በመሆን በመገረፍ ከዚህም በላይ በእስራትና በወህኒ ተፈተኑ። በድንጋይ ተወግረው ሞቱ፣ ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገድለው ሞቱ። ሁሉን እያጡ መከራ እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዓለምን ዞሩ። በምድረ በዳና በተራራ በዋሻና በምድር ጉድጓድ ተቅበዘበዙ ነው ያለ። የቀደሙት ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት አባቶቻችን እችን ቤተ ክርስቲያን እኛ ዘመን ለማድረስ ለማሸጋገር ዋጋ ከፍለዋል። በአላውያን ነገሥታት ዘመን፣ በነ ዲዮቅልጥያኖስ ዘመን፣ በነ መክሲሚያኖስ ዘመን፣ በነ ኔሮን ቄሳር ዘመን ወገኖቼ ጽሕማቸው የተነጨ አለ፣ ጥርሳቸው የወለቀ አለ፣ ቆዳቸው የተገፈፈ አለ። ከአንበሶች ጋር የታገሉ አሉ። ካበደ ውሻ ጋራ የታገሉ አሉ። ብዙ መከራ የቀደሙት አባቶቻችን ደርሶባቸው ተቀብለው ለእኛ ቤተ ክርስቲያንን አሸጋግረዋታል። ለእኛ ሰጥተውናል። ፈተናው የጀመረው በሐዋርያት ዘመን ሊቀ ዲያቆናት ቀዳሚ ሰማዕት ዲያቆን እስጢፋኖስ ወንጌል በሚሰብክበት ዘመን ነው የቤተ ክርስቲያን ፈተና በአዲስ ኪዳን የጀመረው። በዚህ በሐዋርያት ሥራ በምዕራፍ 8 ቁጥር 1 ጀምሮ እስኪ የተመዘገበውን ተመልከቱት። እንደዚህ ይላል። የሐዋርያት ሥራ ምዕራፍ 8 ቁጥር 1 እንደዚህ ይላል። በዚያም ዘመን በኢየሩሳሌም በነበረችዋ ቤተ ክርስቲያን ላይ ስደት ሆነ ይላል። እስኪ ቃሉን አብረን እንበለው። በዚያን ዘመን በሉስ በኢየሩሳሌም ባለችዋ ቤተ ክርስቲያን ላይ ታላቅ ስደት ሆነ። ታላቅ ምን ሆነ? ታላቅ ስደት ሆነ። ክርስቲያኖች ተበተኑ። አዎ ወንጌል እነ ቅዱስ ጴጥሮስ ሰብከው የሰበሰቧቸው ክርስቲያኖች አዎ ተበተኑ፣ በየሀገሩ ተበተኑ። ስደት ተጀመረ። ከዚያን ጊዜ አንስቶ እስከዚህ ዘመን ድረስ ቤተ ክርስቲያን ፈተና ተለይቷት አያውቅም። ትናንትም ፈተና ነበረባት፣ ዛሬም ፈተና አለባት፣ ነገም ፈተናው ይቀጥላል። ግን ቤተ ክርስቲያን እዚህ የደረሰችው አልጋ በአልጋ በሆነ መንገድ አይ ለራሳቸው ሳይሆን ለቤተ ክርስቲያን በኖሩ አባቶች በሰማዕታቱ ዋጋ በከፈሉት በእነሱ ነው እዚህ የደረሰችው። እነ ቅዱስ ጊዮርጊስ ታሪካቸው እንደምናውቅ አንገታቸውን በሰይፍ ተቀልተዋል፣ በመንኮራኩር ተፈጅተዋል። አዎ እነ ቅድስት አርሴማ ዓይናቸው ፈርጧል፣ ጡታቸው ተቆርጧል። ኋላም አንገቷ ተሰይፎ በክብር በሰማዕትነት አልፋለች። እነ ቅዱስ ጴጥሮስ ለቤተ ክርስቲያን ሲሉ የቁልቁል ተሰቅለዋል። እነ ቅዱስ ጳውሎስ በሮም አደባባይ ለቤተ ክርስቲያን ሲሉ አንገታቸውን በሰይፍ ተቀልተዋል። ብዙዎች መከራ ተቀብለው ዋጋ ከፍለው ቤተ ክርስቲያኒቱን እዚህ ዘመን አድርሰዋታል። አሁን የትምህርቱ መሰረታዊ ዓላማ በዚህ ዘመን ያለችዋን ቤተ ክርስቲያን እኔና እናንተ ለሚቀጥለው ትውልድ ለማሸጋገር የሚጠበቅብን ምንድን ነው? ይህ ድምፅ የሚሰማችሁ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ፣ እያንዳንዳችን ኃላፊነት አለብን። እያንዳንዳችን ድርሻ አለብን። እሱን ነው ዛሬ ጊዜ ወስጄ አዎ የማሳያችሁ። በመጀመሪያ ቤተ ክርስቲያናችን ለሚቀጥለው ትውልድ እንድትሸጋገር ከፈለግን ቤተሰብ ላይ ስራ መስራት አለ። ቤተሰብ ስንል አባት አለ፣ እናት አለች፣ ደግሞ ልጆች አሉ፣ ታውቃላችሁ። ስለዚህ ቤተሰብ ላይ ስራ መስራት ያስፈልጋል። በተለይ ወላጆች፣ እዚህ ውስጥ አባቶች ካላችሁ፣ እናቶች ካላችሁ ልጆቻችሁ ላይ ስሩ። ልጆች ናቸው ቤተ ክርስቲያንን የሚረከቡት፣ ሃይማኖትን የሚረከቡት፣ ሀገርን የሚረከቡት የእኛ ልጆች ናቸው። ልጆቻችን ላይ እንደሚገባ መስራት መቻል አለብን። መጽሐፍ እንደዚህ ይላል፣ ልጅህን በሚሄድበት መንገድ ምራው፣ በሸመገለ ጊዜ ከእርሱ ፈቀቅ አይልም ተብሎ ተጽፏል። መጽሐፈ ምሳሌ ምዕራፍ 22 ቁጥር 6 ላይ የተመዘገበ ቃል ነው። እስኪ አብረን ቃሉን እንበለው። ልጅህን በሉ እስኪ በሚሄድበት መንገድ ምራው፣ በሸመገለ ጊዜ ፈቀቅ አይልም። አዎ፣ ቃሉን አስተውሉት። ሶሎሞን የተናገረው ቃል ልጅህን በሚሄድበት መንገድ ምራው፣ ሃይማኖት እያስተማረ፣ የቤተ ክርስቲያን ትምህርት እያስተማረ፣ ስርዓተ ቤተ ክርስቲያንን እያስተማርን፣ ዶግማውን እያስተማርን፣ ቀኖናውን እያስተማርን፣ ትውፊቱን እያስተማርን ልጆቻችን ላይ ሰርተን ማሳደግ አለብን። አሁን ብዙ ወላጅ ለልጁ ለስጋው ነገር ይጨነቅለታል። ስለሚያስተምርበት ትምህርት ቤት፣ ስለሚለብሰው ልብስ፣ ስለሚይዘው ሞባይል፣ ስለሚዝናናበት ቦታ ብዙ ወላጅ አባትና እናት ለልጁ ይጨነቃል። ይሄ በራሱ ችግር የለውም። ግን ለስጋቸው ብቻ ሳይሆን ለመንፈሳዊ ሕይወታቸውም ለልጆቻችን መጨነቅ አለ። እኛ የምናምነውን እምነት እንዲያምኑ፣ እኛ የምናመልክበት ቤተ ክርስቲያን መጥተው እንዲያመልኩ፣ በሃይማኖታቸው የጸኑ፣ በምግባራቸው የቀኑ እንዲሆኑልን ልጆቻችን ላይ የሚገባውን ነገር መስራት አለብን። ቅዱስ ዮሐንስ አፈወርቅ ምን ብሎ ነው የተናገረው? ወላጆች ሆይ፣ ቤተ ክርስቲያን ስትመጡ ልጆቻችሁን ይዛችሁ ኑ ይሏል። ይሄ አባት እስኪ ቤተ ክርስቲያን ስትመጡ በሉ ልጆቻችሁን ይዛችሁ ኑ። አሁን ብዙ ወላጅ ጠዋት ለቅዳሴ ቤተ ክርስቲያን ሲመጣ ልጁ ብርድ ይመተዋል ብሎ የለበሰውን ልብስ ለልጁ ደርቦ ቤት ትቶት እሱ ሊያስቀድስ ይመጣል። ለልጆቻችን ለስጋዊ ነገራቸው እንጂ ብዙ ጊዜ ለመንፈሳዊ ነገራቸው ስንጨነቅ አለ። ለዚህ እኮ ነው ብዙ ወላጅ በልጁ ደስተኛ መሆን ያልቻለው በዚህ ዘመን። አንተን የወለድኩ ቀን ምነው ማኅፀኔ ውስጥ ውሃ ሆነ በቀረ፣ አንቺን የወለድኩ ምነው ማኅፀኔ ውስጥ ውሃ ሆነሽ በቀረሽ፣ አቃጠልከኝ ያቃጥልህ፣ አቃጠልሽኝ ያቃጥልሽ እያለ ወላጅ የገዛ ልጁን የሚራገምበት ምክንያት፣ በገዛ ልጁ ደስተኛ መሆን ያልቻለበት ምክንያት ልጁን በአግባቡ ስላላሳደገ ነው። ቅዱስ ጳውሎስ ምን አለ? ወላጆች ሆይ አለ፣ ልጆቻችሁን በጌታ ምክርና በተግሳጽ አሳድጓቸዋል። እዛ ኤፌሶን ምዕራፍ 6 ቁጥር 3 ላይ። እስኪ ወላጆች ሆይ በሉ፣ ልጆቻችሁን በጌታ ምክርና በተግሳጽ አሳድጓቸው።
ልጆቻችንን የምናሳድግበትን ጥበብ እግዚአብሔር ለሁላችንም ይስጠን። ልጆች ናቸው ቤተ ክርስቲያን የሚረከቡት። ከኛ ቤተ እምነት ይልቅ አንዳንድ ጊዜ እዛ ቤት ያሉት ልጆቻቸው ላይ በጣም ነው የሚሰሩባቸው። አጣመው ያሳድጓቸዋል፣ መሰረተ እምነታቸውን እያስተማሯቸው። እኛ ግን እነሱ ልጆች ናቸው ይጫወቱ በጊዜያቸው እያልን ልጆቻችንን ለቲክቶክ፣ ለዩቲዩብ፣ ለፌስቡክ አሳልፈን ሰጥተናቸዋል። ማን ነው ቤተ ክርስቲያን አምሽቶ ቤቱ ሲገባ ከልጆቹ ጋር ቁጭ ብሎ ስለ መጽሐፍ ቅዱስ የሚያወራ፣ ስለ ሃይማኖት የሚያወራ፣ ስለ መንፈሳዊ ነገር የሚነጋገረው የትኛው ወላጅ ነው በዚህ ዘመን? ልጄ መናፍቅ ሆነብኝ፣ ልጄ መናፍቅ ሆነችብኝ፣ ሃይማኖቱን ቀየረብኝ፣ ሃይማኖታን ቀየረችብኝ። መቼ ሰንበት ትምህርት ቤት ላክናቸው? መቼ አባቶች እግር ስር ቁጭ ብለው እንዲያድጉ አደረግን? መንፈሳዊነት ኋላ ቀርነት መስሎን አሁን ክረምት ላይ ነው ያለን። የብዙ ወላጅ ልጆቻቸው ቤተ ክርስቲያን ሳይሆን ያሉት ጂም ቤት ነው ያሉት። የበጋው ትምህርት ሳይበቃ በክረምት እንኳን አሁንም ዓለማዊ ትምህርት ነው የሚያስተምሯቸው። በጭራሽ መንፈሳዊ ትምህርት እንዲማሩ አንዳንድ ወላጆች አይፈልጉም። ስለዚህ የዘራነውና ያጨድነው ማለት ከልጆቻችን የሚገባውን ነገር ብናጣ፣ መልካም ነገር ብናጣ፣ እኛ ወላጆች በልጆች ላይ ስላልሰራን። የግብፅ ቤተ ክርስቲያንን ታሪክ ስናጠና ገና ከ5ና ከ6 ዓመታቸው ጀምረው ትምህርተ ሃይማኖት እያስተማሩ ያሳድጓቸዋል። ከፍ ሲሉ በሃይማኖት የጸኑ ናቸው፣ በምግባር የቀኑ ናቸው። ምንም አይነት መከራ ቢገጥማቸው በሃይማኖታቸው ጉዳይ አይደራደሩም። በምን ምክንያት? ወላጆች ልጆቻቸው ላይ ስለሰሩ። ስለዚህ ኦርቶዶክሳውያን ቤተሰቦች፣ አባቶች፣ እናቶች፣ እዚህ ሱባኤ የያዛችሁ፣ እዚህ የተቀደሰ ቦታ ራሳችሁን ዝቅ አድርጋችሁ ድንግል ማርያምን የምትማጸኑ፣ ደጅ የምትጠኑ፣ ለልጆቻችሁ የሚገባውን ነገር አድርጉ። የሙሴ እናት በሕፃንነቱ ሙሴን ፍቅረ እግዚአብሔር አስተምራ ስላሳደገችው ነው ኋላ ለወላጆቹ ታዛዥ የሆነ። ከፈርዖን ቤተ መንግሥት ይልቅ ከእግዚአብሔር ሕዝብ ጋር መከራ ብቀበል ይሻለኛል ብሎ ብድራቱን ትኩር ብሎ ተመልክቶ ከፈርዖን ቤተ መንግሥት በእምነት ሙሴ የወጣው እናቱ ስታሳድገው ጡት እያጠባች ብቻ አልነበረም ያሳደገችው። ስጋዊ ምግብ ብቻ እየሰጠች አይደለም ያሳደገችው። መንፈሳዊ ወተት፣ የቃሉን ወተት እየጋተች አሳድገዋለች። ከፍ ሲል ለእናት ለአባቱ ታዛዥ ነበረ። ከፈርዖን ቤተ መንግሥት በእምነት ወጣ። ከእግዚአብሔር ሕዝብ ጋር መከራ ብቀበል ይሻለኛል ብሎ እግዚአብሔርን መርጦ የወጣው እናቱ በሕፃንነቱ ሙሴ ላይ ስለሰራች። ስለዚህ ወላጆች፣ ይሄ ድምፅ የሚሰማችሁ ልጆቻችሁ ላይ መስራት አለባችሁ። ለስጋቸው ብቻ ሳይሆን ለመንፈሳዊ ሕይወታቸው የሚያስፈልገውን ነገር አድርጉ። ወደ ሰንበት ትምህርት ቤት አቅርቧቸው። ከአባቶች እግር ስር ቁጭ ብለው እንዲያድጉ ምከሩ። ይሄ እናንተም ደግሞ የተማራችሁትን ትምህርት እቤታችሁ ስትገቡ ከልጆቻችሁ ጋር ከልሱት። ለልጆቻችሁ አስተምሯቸው። ቢያንስ አንድ ምዕራፍ ከመጽሐፍ ቅዱስ ለልጆቻችሁ አንብቡላቸው። የአንድ ቅዱስ ታሪክ፣ የአንድ ሰማዕትን ታሪክ እየነገራችሁ ኮትኩታችሁ አሳድጓቸው። ያኔ ልጆች ስር ሰደው ያድጋሉ። ስለዚህ የመጀመሪያ ቤተሰብ ላይ ስራ መስራት አለብን። እቺ ቤተ ክርስቲያን ለሚቀጥለው ትውልድ እንድትሸጋገር ከፈለግን ቤተሰብ ላይ መስራት አለ። ወደ ሁለተኛ ሄደ። ሁለተኛ በወጣቱ ላይ መሰራት አለ። አባቶቻችን ወጣት የሌለባት ቤተ ክርስቲያን ስለመቀጠሏ እርግጠኛ ሆኖ መናገር አይቻልም። ታውቃላችሁ፣ ወጣቱን ዓለም ትፈልገዋለች፣ ፖለቲካው ይፈልገዋል፣ የተለያዩ የሃይማኖት ድርጅቶች ይፈልጉታል። ደግሞ እግዚአብሔርም ቤተ ክርስቲያንም ደግሞ ትፈልገዋለች። ወጣቱን የማይፈልገው የለም። ፖለቲካው ይፈልገዋል፣ ዓለም ይፈልገዋል፣ ኃጢአቱ ይፈልገዋል፣ እርኩሰቱ ይፈልገዋል። ደግሞ ቤተ ክርስቲያንም ወጣቱን ትፈልጋለች። ወጣት ላይ ስራ መስራት። እነሱ ናቸው ሌላኛው ቤተ ክርስቲያን ተረካቢዎች፣ ሃይማኖት ተረካቢዎች፣ ሀገር ተረካቢዎች ወጣቶች ናቸው። አሁን ብዙዎቻችሁ የማያችሁ ወጣቶች ናቸው። ጥሩ ነው። በዚህ ሰዓት ከዓለም ግርግርና ከዓለም ሁከት ተለይቶ እዚህ የቅድስና ተራራ ላይ ሱባኤ መያዝ፣ እግዚአብሔርን ደጅ መጥናት፣ ይሄ አዎ እግዚአብሔር ለፈቀደለት አዎ የሚደረግ የሚሰጥ ነው። ጥሩ ነው። ይሄ በራሱ የሚነቀፍ አይደለም። ግን ምን ያህል ስለ ቤተ ክርስቲያናችን እናውቃለን? የቤተ ክርስቲያን ዶግማዋን እናውቀዋለን፣ ቀኖናዋን እናውቃለን፣ ትውፊቷን እናውቃለን። በሃይማኖት የማይመስሉን ሰዎች ለሚጠይቁን ጥያቄ መልስ ለመስጠት ተዘጋጅተናል። ሃይማኖታችን በልምድ ነው የያዝነው ወይስ በእውቀት ነው የያዝነው? ዛሬ ዛሬ ያው እንደምትሰሙት ጥሩ አስቀዳሽ የነበሩ አንዳንዶች፣ ጥሩ ሱባኤተኛ የነበሩ አንዳንዶች ወንድሞቻችን፣ ጎረቤቶቻችን፣ የሥራ ባልደረቦቻችን ምናውቃቸው ድንገት ተነስተው ሃይማኖት ቀየሩ ሲባል እንሰማለን። እንደነግጣለን። ማተባቸውን በጠሱ ሲባል እንሰማለን። ወጣቶች እነ ከሌን ተከትለው የሚወጡ ሰዎች አሉ። እኔ ከምነግራችሁ በላይ እናንተ ምስክሮች ናችሁ። እንዲህ እከሌም እንደዚህ ሆነ፣ እከሊትም እንደዚህ ሆነች እያልን እንደነቃለን። ብዙ ቆመው የነበሩት ዛሬ ወድቀዋል። ከቤተ ክርስቲያን የወጡ ሰዎች አሉ። የትንቢት መፈጸሚያ የሆኑ ሰዎች አሉ። ለምን ይመስላችኋል? ሃይማኖታቸውን በልምድ በስሜት ነው የያዙት። በአንድ ጥቅስ ሃይማኖታቸው የሚቀይሩ ሰዎች አሉ። እንዲህ እስከ ዛሬ ባለማወቅ ገዳም ለገዳም ስዞር ትላለች። እስከ ዛሬ ባለማወቅ ሱባኤ ብዬ ጊዜን ሳጠፋ ይላል። መሰረት አልነበረውም። ጭንጫ ላይ የተዘራ ነበረ። በልምድ ይመጣል፣ በልምድ ይሄዳል። ወንጌል ሲሰበክ አይሰማም። ስለዚህ አንዱ መናፍቅ መጥቶ ሃይማኖቱን ያስቀይረዋል። ወጣቶች፣ ቤተ ክርስቲያን ወደሚቀጥለው ትውልድ እንድትተላለፍ እኛ ወደ ቤተ ክርስቲያን ቀርበን፣ በሰንበት ትምህርት ቤት ውስጥ ገብተን፣ በማህበራት ተደራጅተን፣ ወደ አባቶቻችን ቀርበን ቤተ ክርስቲያኗን በደንብ ማወቅ አለብን። መጽሐፍ በጉብዝና ወራት ፈጣሪህን አስብ ተብሎ በመጽሐፈ መክብብ ምዕራፍ 12 ቁጥር 1 ጀምሮ ተመዝግቧል። ቃሉን አስተውሉት። በጉብዝና ወራት ሮጠህ መቅደም፣ ጨብጠህ ማቆም፣ አስበህ ማሳካት በምትችልበት ዘመን በጉብዝና ወራት ፈጣሪህን አስብ ተብሏል። ስለዚህ ወጣቶች፣ ጊዮርጊስ ሰማዕት የሆነው በወጣትነቱ፣ እህቶቼ ቅድስት አርሴማ ሰማዕት የሆነችው በለጋ ዕድሜዋ። ስለዚህ ወጣትነታችሁን ለጋ ዕድሜያችሁን ለዓለም አትስጡ። ለጋ ዕድሜያችሁን ለቤተ ክርስቲያን ስጡ፣ ለመንፈሳዊ ነገር ስጡ። በፊት በፊት ቤተ ክርስቲያን መምጣት፣ ቅዳሴ ማስቀደስ፣ ወንጌል መማር አዎ ስንፍና፣ ኋላ ቀርነት ይመስል ነበረ። አሁን ግን ዘመኑ ራሱ እያስተማረን ነው። አራዳ የሚባለው እግዚአብሔርን የሚያውቅ ነው፣ መጽሐፍ ቅዱስን የሚያውቅ። ስለዚህ ቅረቡና ተማሩ። ቤተ ክርስቲያኗን በደንብ አድርጋችሁ እወቋት። ስትጠየቁ መልስ ለመስጠት የተዘጋጃችሁ ሁኑ። የማያሳፍር እምነት ይዛችሁ በሃይማኖታችሁ አትፈሩ። አምላካችን እግዚአብሔር ወጣቱን ወደ ቤቱ በቸርነቱ ያቅርብልን። ከስሜት ወጥቶ በስሌት እንዲመራ አምላካችን እግዚአብሔር ለወጣቱ ጥበቡን ማስተዋሉን በቸርነቱ እግዚአብሔር ያድልልን። ስለዚህ ሁለተኛ ወጣቶች ቤተክርስቲያን ለሚቀጥለው ትውልድ እንድትሸጋገር ከፈለግን ከኛ የሚጠበቀውን ስራ መስራት መቻል አለብን። ከኛ የሚጠበቀው መንፈሳዊ ሕይወታችንን እንጠብቅ፣ ለሌሎች የሚታይ ማንነት ይኖረን። እንደገና ደግሞ መንፈሳዊ ትምህርትን በሚገባ እንማር፣ መጽሐፍ ቅዱስን እንወቀው። ያን ጊዜ ስንጠየቅ መልስ መስጠት እንችላለን። ወደ ሶስተኛው ነው። ሶስተኛ፣ ቤተ ክርስቲያናችን ለሚቀጥለው ትውልድ እንድትተላለፍ ክህነትና ካህናትን ማክበር አለ። በዚህ ዘመን ሁላችን እንደምናውቅ አደባባይ ላይ እየወጣን እርስ በርሳችን እየተነቃቀፍን ራሳችንን አሳልፈን ለጠላት የሰጠንበት ዘመን። ዓለም አንድ መንደር ናት። ጳጳሳት አይቀራቸው፣ መነኮሳት አይቀራቸው፣ ካህናት አይቀራቸው፣ ሰባኪያን አይቀራቸው፣ የቤተ ክርስቲያን አገልጋዮች አይቀራቸው። ክህነት ዝቅ ያለበት፣ በእውነት ካህናት የሚሰደቡበት፣ የሚነቀፉበት፣ ሰድበን ለሰዳቢ አሳልፈን የምንሰጥበት ዘመን። በየትኛውም መንገድ ካህናትን፣ የሃይማኖት አባቶችን በመንቀፍ ነውርና ገበና እንኳን ቢኖር ያን በመግለጥ ቤተ ክርስቲያኒቱ ለሚቀጥለው ትውልድ ልትተላለፍ አትችልም። የሁላችሁ ችግር የለም እያልን አይደለም። ብዙ ችግር እንዳለ ሁላችንም እናውቃል። ግን እባካችሁ ችግራችንን አደባባይ ላይ ይዘናል። በሌላ ቤተ እምነት አገልጋዮች ጋር ችግር የሌለ ይመስላችኋል? ብዙ ችግሮች አሉ በመካከላቸው። ነገር ግን ችግራቸውን አደባባይ ላይ ይዘው አይወጡም። በር ዘግተው ይነጋገራሉ፣ ይወያያሉ፣ ችግራቸውን ይፈታሉ። የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ግን ትንሽ ችግር ስትኖር የቤተ ክርስቲያኗ አገልጋዮች ይሆን እኛው ራሳችን ገበናውን አውጥተን አደባባይ ላይ እናሰጠዋል። መናፍቃኑ ከዛ እያዩ ከዛ እየሰሙ ቤተ ክርስቲያኒቱን መልሰው ወገኖቼ ይፈትኗታል። ስለዚህ ካህናትን ማክበር፣ ክህነትን ማክበር ቤተ ክርስቲያን ለሚቀጥለው ትውልድ እንድትተላለፍ መሰረታዊ ነገር። ሰይጣን እኛን ከሚፈትነው በላይ አባቶቻችን ካህናትን ይፈትናቸዋል። እረኛውን መጥቶ በጎቹን መበተን ይፈልጋል። እረኞቹ እነሱ ናቸው። እረኞቹ ካህናት ናቸው። ስለዚህ አንዱን እረኛ ሲጥለው ብዙ በጎች እንደሚበተኑ ያውቃል። ብዙ ምዕመናን እንደሚበተኑ ያውቃል። ስለዚህ እኛን ምዕመናንን ከመፈተን ይልቅ መሪዎቹን፣ እረኞቹን፣ የሃይማኖት አባቶችን ይፈትናቸዋል። ስለዚህ እንጸልይላቸው። ገበና ቢኖር ገበናቸውን እንሸፍን። አደባባይ ላይ ይዘን አንውጣ። በማንም ሰው አንፍረድ። በማንም ሰው አንሳለቅ። አምላካችን እግዚአብሔር በዚህ ዘመን ላለው ለቤተ መቅደሱ አገልጋዮች፣ ለመንጋው፣ ለበጎች ምሳሌ የሚሆኑ በቸርነቱ ያደርግልን። እኛ በእነሱ አለመፍረድ፣ አባቶቻችን ካህናት ደግሞ ኃላፊነታቸውን መወጣታቸው ቤተ ክርስቲያን ለሚቀጥለው ትውልድ እንድታልፍ ያለ። በቅዱስ ጴጥሮስ በኩል ካህናት የተሰጣቸው ኃላፊነት አለ። ግልገሎቼን አሰማራ፣ ጠቦቶቼን ጠብቅ፣ በጎቼንም አሰማራ ተብሎ ቅዱስ ጴጥሮስ ኃላፊነት ተሰጥቶታል። ግልገሎች ሲል ለጊዜው 36ቱን ቅዱሳት አንስት፣ ጠቦቶች ሲል 72ቱን አርድእት፣ በጎቼን ብሎ ሲለው ደግሞ 11ዱን ደቀ መዛሙርት። ለፍጻሜው ግልገሎቼን ሕፃናትን ነው። ጠቦቶቼን ጠብቅ፣ ወጣቶቹን ጠብቅ ነው። በጎቼን ጠብቅ፣ አረጋውያንና አረጋውያቱን ጠብቅ። ካህናቱም ድርሻቸውን መወጣት አለባቸው፣ ኃላፊነታቸውን መወጣት አለባቸው። ቤተ ክርስቲያን ወደሚቀጥለው ትውልድ እንድትተላለፍ የንስሐ ልጆቻቸውን ካህናት በደንብ መቆጣጠር፣ መጠየቅ፣ መጠበቅ አለባቸው። ለሐዘንና ለደስታ ጊዜ ብቻ ሳይሆን መገናኘት ያለባቸው ሁልጊዜም ቢሆን ንስሐ ገብታችኋል ወይ? ቤተ ክርስቲያን ትሄዳላችሁ ወይ? ቅዳሴ ታስቀድሳላችሁ ወይ? ወንጌል ትማራላችሁ ወይ? ጥያቄ ያለባችሁ ወይ? እኛ ማንችል ከሆነ እንኳን የሚችሉ ሰዎች መምህራን እያመጣን ልጆቻችንን ሰብስበን ወንጌል ማስተማር መቻል አለብን። ልክ ዳዊት የአባቱ የእሴይን በጎች ሲጠብቅ አንበሳና ድብ ከጫካ ሲመጣ አንበሳውን በጡጫ ድቡን በእርግጫ ብሎ ከአንበሳ መንጋጋ ውስጥ ጠቦት እንደሚያስጥል፣ በእውነት በዚህ ዘመን ያለን የመቅደስ አገልጋዮች፣ እረኞች፣ ምዕመናንን በነፍሳችን ተወራርደን መጠበቅ አለብን። ኃላፊነታችንን መወጣት መቻል አለብን። አሉ ብዙ አባቶች በቤተ ክርስቲያናችን ኃላፊነታቸውን እየተወጡ ያሉ፣ ልጆቻቸውን እየጠበቁ ያሉ፣ በሃይማኖት እንዲጸኑ በምግባር እንዲቀኑላቸው ልጆቻቸውን እየጠበቁ ያሉ ብዙ ካህናት አሉ። በዚያው ልክ ደግሞ ሰነፍ የሆኑ፣ ልጆቻቸው በአውሬ የተበሉባቸው፣ በመናፍቅ የተበሉባቸው፣ ማይሞቃቸው ማይበርዳቸው ደግሞ አሉ። ለሰነፍ እረኞች እግዚአብሔር ጥበብና ማስተዋልን በቸርነቱ ያድለን። ስለዚህ ሶስተኛ፣ አራተኛ፣ ቤተ ክርስቲያን ለሚቀጥለው ትውልድ እንድትተላለፍ ካህናትን ማክበር፣ ካህናትም ደግሞ ኃላፊነታቸውን የድርሻቸውን መወጣት መቻል አለባቸው። አምስተኛና የመጨረሻ፣ ቤተ ክርስቲያን ለሚቀጥለው ትውልድ እንድትተላለፍ ከፈለግን በገጠር ያለችዋን ቤተ ክርስቲያን ማሰብ መቻል አለ። አሁን ጥሩ ነው። ከተማ ላይ ብዙ ጉባኤ ይሰራል፣ ብዙ አገልጋዮች አሉ። ነገር ግን ወደ ገጠር ስትወርዱ ገጠር ያሉት አብያተ ክርስቲያናት ወንጌል የሚያስተምራቸው፣ ወገኖቼ፣ ቀድሶ የሚያቆርባቸው አጥተው ሃይማኖታቸውን እየቀየሩ ያሉ በጣም በርካቶች ናቸው። ጧፍ በማጣት የተዘጉ አብያተ ክርስቲያናት አሉ። ሻማ በማጣት የተዘጉ አብያተ ክርስቲያናት አሉ። አገልጋይ በማጣት የተዘጉ አብያተ ክርስቲያናት አሉ። አሁን እዚህ የተሰበሰብነው ከተለያየ ገጠር የመጣን ትውልዳችን እንደዛ ሊሆን ይችላል። ግን ለሀገራችሁ ላለችዋ ቤተ ክርስቲያን ምን ስራ ሰርታችኋል? እስኪ በደንብ ሁላችንም ራሳችንን፣ ይሄ ድምፅ የሚሰማ፣ በገጠር ላለችዋ ቤተ ክርስቲያን ምን አስተዋጽኦ አድርገናል? የወጣንባት ቤተ ክርስቲያን፣ በ40ና በ80 ቀን ሀብተ ወልድ ስመ ክርስትና ላገኘንባት ቤተ ክርስቲያን ምን አድርገንላታል? ብዙ እኮ እንደዚህ ብንሰበሰብ ጉባኤው ቢደምቅ፣ ዝማሬው ቢደምቅ፣ አገልግሎቱ ቢደምቅ፣ መሀል ከተማ ላይ አባቶች ቢኖሩ፣ መነኮሳት ቢኖሩ፣ ሰባኪያን ቢኖሩ፣ ዘማሪያን ቢኖሩ፣ አብዛኛው ከተማ ላይ ነው። ገጠር ስትሄዱ በገጠር ያለችዋ ቤተ ክርስቲያን ተዘግታ ነው ያለች። ስለዚህ ይኸውላችሁ በደንብ አድርጋችሁ ስሙ። ገንዘብ ያላችሁ በገንዘባችሁ በገጠር ያለችዋን ቤተ ክርስቲያን እርዱ። እውቀት ያላችሁ በእውቀታችሁ ገጠር ያለችዋን ቤተ ክርስቲያን እርዱ። በማህበር እየተደራጃችሁ መኪና ተኮናትራችሁ በዓመት አንዴና ሁለቴ እንኳን ቢያንስ ገጠር ያለችዋን ቤተ ክርስቲያን ሄዳችሁ ጠይቁ። አባቶቻችሁን፣ እናቶቻችሁን፣ ቤተሰቦቻችሁን፣ ዘመዶቻችሁን ገጠር ያሉትን ሄዳችሁ ጠይቁ። በመናፍቅ እንዳይወሰዱ፣ አብያተ ክርስቲያናቱ እንዳይዘጉ ማለት ነው። የድርሻችንን መወጣት አለብን። ቤተ ክርስቲያን ማለት ከተማ ያለችዋ ብቻ አይደለችም፣ ገጠር ያለችዋም የኛው ቤተ ክርስቲያን ናት። በገጠር ያለችዋን ቤተ ክርስቲያን እንድናስባት አምላካችን እግዚአብሔር ሁላችንን በቸርነቱ ይርዳ። እንግዲህ እነዚህ አምስት ነገሮች አሁን ከላይ ያየናቸው የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ለነገ እንድትሸጋገር በጥቂቱ ከእያንዳንዳችን የሚጠበቁ ነገሮች ናቸው። ምዕመናን፣ ነጋችንን የምንሰራው ዛሬ ላይ። እስኪ ይህን ቃል አብረን እንበለው። ነጋችንን የምንሰራው ዛሬ ነው። መቼ ነው? ዛሬ ነው። እንደው ተሰብስቦ ረጃጅም ጧፍ እያበሩ እሰይ ስለቴ ሰመረ እያሉ እየዘመሩ በዓመት አንድ ጊዜ መጥቶ እንደዚህ ሱባኤ ብቻ በመያዝ እቺ ቤተ ክርስቲያን ለሚቀጥለው ትውልድ ትሸጋገራለች ብሎ ማሰብ የዋህነት ነው። ምዕመናን በደንብ አድርጋችሁ ስሙ። የድርሻችንን ካልተወጣን፣ ኃላፊነታችንን ካልተወጣን፣ ማድረግ የሚገባንን ካላደረግን በእውነት ቤተ ክርስቲያን ለሚቀጥለው ትውልድ ትሸጋገራለች። ነጋቸውን ያልሰሩ ብዙ ሀገሮች ዛሬ እኮ ጠፍተዋል። የአሕዛብ ተጽዕኖ ውስጥ ወድቀዋል። መቼስ ቱርክን የማያውቃት ሰው የለም። የቀድሞ ኤፌሶን አሁን ቱርክ ተብላ የምትጠራ የክርስቲያን ደሴት የሆነች የነ ቅዱስ ዮሐንስ አፈወርቅ አገር፣ የነ ፖሊካርፕ አገር፣ ሦስቱ ታላላቅ ጉባኤያቶች የተደረጉባት አገር፣ ጉባኤ ኒቅያ፣ ጉባኤ ኤፌሶን፣ ጉባኤ ቁስጥንጥንያ የተደረገው በቱርክ ነው። ነገር ግን ቱርክ ዛሬ ብትሄዱ ያ ትልቁ ቤተ መቅደስ ሃጊያ ሶፊያ የሚባለው ቤተ መቅደስ ወደ መስጊድነት ተቀይሯል። መስቀሉን አውርደውት ጨረቃውን ሰቅለውታል። የነ ፕሬዝዳንት ኤርዶጋን መስገጃ ሆኗል። ነጋቸውን ያልሰሩ አገሮች እየከሰሙ እየጠፉ በአሕዛብ ተጽዕኖ ውስጥ ወድቀዋል። የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ልጆች እውቀት ያላችሁ፣ ገንዘብ ያላችሁ፣ ጉልበት ያላችሁ ባላችሁ ነገር ቤተ ክርስቲያን ላይ ስራ ስሩ። ወደሚቀጥለው ትውልድ ለማሸጋገር የምንችለው በዚህ መንገድ ነው። ትልቁ የቱሪስት መስህብ የነበረው በቱርክ ሀገር ያለው ቤተ መቅደስ በስፋቱ በውበቱ ልዩ የሆነው የብዙ ቱሪስት መስህብ የሆነው ቤተ መቅደስ መስጊድ ሆኗል። ስለዚህ ምዕመናን፣ ይሄ ድምፅ የሚሰማችሁ ስለ ነገይቱ ቤተ ክርስቲያን ማሰብ ግዴታ አለ። ሊቢያ ታውቃላችሁ፣ የክርስቲያን ደሴት ነበረች። ዛሬ ለአሕዛብ ተላልፋ ተሰጥታለች። እነ ሞሮኮ የክርስቲያን ሀገር ነበሩ። ዛሬ ለሌላ ተላልፎ ተሰጥተዋል። በጎረቤት ያሉም ብዙ ሀገሮች የክርስቲያን ሀገር የነበሩት ዛሬ ለሌላ ነገር ተላልፎ ሰጥተዋል። ነጋቸውን የሰሩ ግን እነ ሩሲያ፣ እነ ግብፅ ወገኖቼ እስካሁን ድረስ በሃይማኖታቸው ጸንተው ተከብረው ይኖራሉ። ግብፅ ብትሄዱ የክርስቲያኑ ቁጥር 15 እና 20% ግን ቁጥራቸው ምንም ትንሽ ቢሆን ተከብረው መብታቸው ተከብሮላቸው ነው የሚኖሩት። ግብፅ ግሪክ ብትሄዱ የክርስትና እምነት ተከብሮ ነው የሚኖሩ። ነጋቸውን የሰሩ ናቸው። ሩሲያ ብትሄዱ ከመሪዋ ጀምሮ ኦርቶዶክስ ነው፣ ተከብረው ነው የሚኖሩት። ስለዚህ እኛም በኢትዮጵያ ያለን ክርስቲያኖች ኦርቶዶክሳውያን ስራ መስራት የማንችል ከሆነ ነገ አሁን የምናያቸው ነገሮች ሁሉ ሊቀሩ ይችላል። ይሄ የገነባናቸው የሚያምሩ ካቴድራሎች የሚሳለምባቸው ጠፍቶ ሙዚየም ሆነው እንዳይቀሩ ዛሬ ስራ መስራት መቻል አለብን። ዛሬ የአቅማችንን ማድረግ መቻል አለብን። ፍንጩን እያየን ነው አይደለም? ሂዱ ግቢ ገብርኤል፣ ሂዱ በአታ ማርያም። ትናንት ለቅዳሴ ለሰንበት ጠጠር መጣያ አልነበረም። ማታ ጉባኤ ላይ ባዘቦትር ጉባኤ እንኳን ብዙ ሕዝብ ተገኝቶ ጉባኤ ይካፈል ነበር ትናንት። ግቢ ገብርኤል ግን አሁን ብትሄዱ ስናገለግል ያለ ውሸት በእውነት ነው የምነግራችሁ 50ና 100 ሰው ነው ያለው። ሂዱ በአታ ማርያም፣ ሌሎቹንም እናንተ አካባቢያችሁን ቃኙት፣ ፍንጩን እያየ። ስለዚህ ስራ መስራት አለብን። የድርሻችንን መወጣት አለብን። የምታዩት ነው መቼስ ዘመናችን በጣም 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 አስቸጋሪ ዘመን። እቺ ቤተ ክርስቲያን ከውስጥም ከውጭም ፈተና በዝቶባት ሁሉም ተነስቶባት። ትናንት እንኳን ቤተ ክርስቲያን ያሳደገቻቸው አንዳንዶች ተመልሰው በቤተ ክርስቲያኒቱ ላይ ጠላት ሆነው ተነስተውባት እየሰደቧት እየነቀፏት ነው ያሉት። ያው የምናየው ነው። አደባባይ ላይ ወጥተው ተደራጅተው ተሰብስበው በማን አለብኝነት ማን ይከለክልናል ብለው ቤተ ክርስቲያኒቱን ዶግማዋን፣ ቀኖናዋን፣ ትውፊቷን፣ ቅዱሳኗን፣ ሰማዕታቱን፣ ጻድቃንን፣ የአምላክ እናት ድንግል ማርያምን እያነሱ መጽሐፍቶቿን እያነሱ እንደ ልባቸው ይናገራሉ። የሚከለክለን የለም። ጊዜ የሰጠው ቅል ድንጋይ ይሰብራል ይላሉ አባቶች።
ጊዜ የሰጣቸው ቅኖች ድንጋይ እንሰብራለን ብለው ተነስተዋል። በቤተ ክርስቲያን ላይ ተነስተዋል። ፈተናዋ በዝቷል። ኦርቶዶክስ ጠል የሆኑ ሰዎች እየበዙ ነው። ገልጠን ነው የምንነግራችሁ። ስለዚህ እጃችንን አጣምረን እግራችንን አጣጥፈን ቁጭ የምንልበት ዘመን አይደለም። ስራ መስራት መቻል አለ። በደንብ በደንብ መደራጀት መቻል አለብን። ወደ ቤተ ክርስቲያን ከበፊት ይልቅ መቅረብ መቻል አለብን። በመቆጨት፣ ከንፈር በመምጠጥ፣ በማዘን ብቻ ወገኖቼ ቤተ ክርስቲያኒቱን ወደሚቀጥለው ትውልድ ማሸጋገር አንችልም። የድርሻችንን እንድንወጣ መድኃኔዓለም ይርዳል። በተረፈው እንዳትጨነቁ። የዚህ ቤተ ክርስቲያን የበላይ ጠባቂ ማን? ንገሩኝ ሁላችሁ። ማን ነው የሚጠብቃት? እግዚአብሔር። የድርሻችንን እንድንወጣ እንጂ ቤተ ክርስቲያኗ በፊትም ጠላት ነበረባት፣ ከውጭም ከውስጥም፣ አሁንም ጠላት ይኖራል። ነገር ግን ማንም ሰው ይህችን ቤተ ክርስቲያን ሊያጠፋት አይችልም። የሚጠብቃት አይተኛም፣ አያንቀላፋም። ጴጥሮስ ሰዎች ማን ይሉኛል ብሎ ሲጠይቅ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ ብሎ ሲመልስ ጌታችን ኢየሱስ ክርስቶስ ምንድን ነው ያለው? ጴጥሮስ አንተ አለት ነህ፣ በአንተ አለት ላይ ቤተ ክርስቲያኔን እሰራታለሁ፣ የገሃነም ደጆች አይችሏትም ነው ያለው። ማንም ሰው ትምህርቱ ተስፋ እንድትቆርጡ አለ። የድርሻችንን እንድንወጣ፣ ማድረግ የሚገባንን ነገር እንድናደርግ፣ ከመቆጨት በዘለለ ስራ መስራት እንድንችል እንጂ ቤተ ክርስቲያኗን የሚጠብቃት አይተኛም፣ አያንቀላፋም። በዲዮቅልጥያኖስ ያልጠፋች ቤተ ክርስቲያን በዘመኑ ዲዮቅልጥያኖሶች አትጠፋ። በነ መክሲሚያኖስ ያልጠፋች ቤተ ክርስቲያን በዘመኑ መክሲሚያኖሶች አትጠፋም። በነ ዮዲት ጉዲት፣ በነ ሱስንዮስ፣ አዎ፣ በነ ግራኝ አህመድ ያልጠፋች የኢትዮጵያ ቤተ ክርስቲያን በዘመኖቹም አትጠፋም። የሚጠብቃት አምላክ ሰሪዋ፣ ባለቤቷ፣ መስራቿ የድንግል ልጅ አማኑኤል ነው። ክብር ምስጋና ለስሙ ይሁንልን። እሱ ይጠብቃል። እኛ ብቻ ያለንን አጽንተን እንጠብቅ። የመጨረሻ ቃሌ ነው። ራዕየ ዮሐንስ ምዕራፍ 2 ቁጥር 25 ላይ እስክመጣ ድረስ ያላችሁን አጽንታችሁ ጠብቁ ተብሎ ተጽፏል። እስኪ ቃሉን አብረን እንበለው። እስክመጣ ድረስ፣ እስክመጣ ድረስ ያላችሁን አጽንታችሁ ጠብቁ። በቃ የሌለንን አይደለም፣ ያለንን አባቶቻችን ያወረሱ። ያላችሁን አጽንታችሁ ጠብቁ። ገዳማቱን ጠብቁ፣ አብያተ ክርስቲያናቱን ጠብቁ፣ አባቶቻችሁን ጠብቁ፣ ዶግማውን ጠብቁ፣ ቀኖናውን ጠብቁ፣ ትውፊቱን ጠብቁ። ጠብቁ ተብለናል። ያላችሁን ጠብቁ። ወጣቶች ያላችሁን ጠብቁ። ወደ ቤተ ክርስቲያን ኑ። ከስሜት ውጡ። በስሌት አምልኩ። ተማሩ፣ ኑና ሃይማኖት ተማሩ፣ መጽሐፍ ቅዱስን ተማሩ። ድርሻችሁን ተወጡ። ሌላ ሸክም እግዚአብሔር አይጭንብንም። አምላካችን እግዚአብሔር ቤተ ክርስቲያናችንን ከውጭም ከውስጥም ፈተና ይጠብቅልን። በጠላትነት የተነሱባትን ልብና ማስተዋል ሰጥቶ ወደ እናት ቤተ ክርስቲያን በቸርነቱ ይመልስልን። አይዟችሁ፣ ተስፋ እንዳትቆርጡ። ቅድም ተናግሬያለሁ። ትምህርቱ ተስፋ እንድንቆርጥ አይደለም። ቤተ ክርስቲያኗ ብዙ ፈተና ቢኖርባትም እያበበች ነው፣ እያሸነፈች ነው፣ ድል እያደረገች። ሰሞኑን በአሜሪካ የተሰራውን ጥናት አንብባችሁ ከሆነ በአሜሪካን ሀገር 35% የፕሮቴስታንት እምነት ሲቀንስ 35% ደግሞ የኦርቶዶክስ ተዋሕዶ እምነት ቁጥሩ ጨምሮ ነው ያለው። እግዚአብሔር የተመሰገነ ይሁን። ይሄን ያሰማን አምላክ ስሙ የተመሰገነ ይሁን። በሀገራችንም በኢትዮጵያ ቢሆን ብዙ ፓስተሮች፣ ብዙ ዘማሪዎች፣ ብዙ ሰባኪዎች ቸርቻቸውን ከነ ምዕመናን ይዘው እየመጡ እውነት ያለው ተዋሕዶ ቤት ነው፣ እውነት ያለው ኦርቶዶክስ ጋር ነው እያሉ እየተመለሱ ነው። ከኛ ወጥተው የነበሩ ብዙ ዘማሪያን፣ ብዙ ሰባኪያን ተመልሰው እየመጡ እየተጠመቁ ነው። ጴንጤ ሆኜ ከምሞት ኦርቶዶክስ ሆኜ እሞታለሁ እያሉ እየመጡ ነው ያሉት። ይሄ አይኖቻችን እያየን ጆሮቻችን እየሰማን ይሄንን። ስለዚህ ተስፋ የሚያስቆርጥ ነገር የለም። በምታዩት በምትሰሙት ነገር በፍጹም ተስፋ እንዳትቆርጡ። ምንም ነገር ከዚህ በኋላ ሊሆን ይችላል። ባለጊዜዎች ናቸው። ምንም ሊሆን ይችላል። ግን እነሱ ጋር ካለው ይልቅ እኛ ጋር ያለው ይበልጣል። እስኪ እነሱ ጋር ካለው ይልቅ በሉ፣ እኛ ጋር ያለው ይበልጣል። እነሱ ጋር ያለው የስጋ ክንድ ነው። እኛ ጋር ያለው የእግዚአብሔር ክንድ ነው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ድንግል ማርያም ጣዕሟን በአንደበታችን ፍቅሯን በልባችን ትሳልብን። ለቅዱስ ኤፍሬም፣ ለአባ ሕርያቆስ፣ ለአባ ጊዮርጊስ፣ ለቅዱስ ያሬድ፣ ለበላይ ሰብ የተለመነች ድንግል ማርያም ወላዲት አምላክ ለሁላችንም ትለመነን። እዚህ የቅድስና ስፍራ ክብራችሁን ጥላችሁ ወድቃችሁ ያላችሁ እህቶቼ፣ ወንድሞቼ፣ ሐዘናችሁ በደስታ ተለውጦ፣ እንባችሁ ታብሶ፣ ጥያቄያችሁ ተመልሶ፣ እንቆቅልሻችሁ ተፈቶ ለምስክርነት እንድትበቁ ኪዳነ ምሕረት ታግዛችሁ። የዛሬ ዓመት እግዚአብሔር ከቁጥር ሳያጎለን ሁላችንን ያድርሰን። የሁላችንን መጨረሻ እግዚአብሔር ያሳምር።